ቤተክርስቲያን እንዲሆን የምትፈልገው ወጣት ምን አይነት ነው የሚለውን ጠቅለል ያለ መረጃ ይሰጠናል ማለት ነው።
የፍቅር ምርጫና የትዳር ጓደኝነት፣
ኦርቶዶክሳዊ ሃይማኖት የምትፈልገው አኗኗር ምንድን ነው የሚለውን ተረድቶ የሚኖር ወጣት ትፈልጋለች ቤተክርስቲያን።
የልብ ቅንነቱ ንጹህነቱ የክርስቶስ ምሳሌ እስኪሆን ድረስ በቅቷልና።
ወጣትነት ማለት አሸናፊነት ማለት ነው በቤተክርስቲያን።
ያንን ዝሙት የወጣበትን መንገድ ስንመለከት እጅግ በጣም አስገራሚ።
አንድ ኦርቶዶክሳዊ ወጣት ኦርቶዶክሳዊ ነው ሊባል የሚችለው ከምን አንጻር ነው?
ለወንድሞቹ ሲሄድ በታማኝነቱ የተጣለ ነው። ከዛ ደግሞ በባርነት የተሸጠ ነው።
በሃይማኖቱ እውነተኛና ቀጥተኛ የሆነ መሆን አለበት።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጻሕፍት ዝግጅታችን ጀምሯል። የዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ የወጣቶች ኦርቶዶክሳዊ ሕይወት የተሰኘው መጽሐፍ ይሆናል ማለት ነው። እንግዲህ ይህ መጽሐፍ በልዩ ልዩ አባቶች የተጻፈና በኢትዮጵያም ያሉ በሌሎችም አኃት አብያተ ክርስቲያናት የምናውቃቸው ሊቃውንት ትምህርቶቻቸው ያስቀመጡበት ያብራሩበትና እንደዚሁም ደግሞ በሐመር መጽሔት በልዩ ልዩ ዘመናት ወደ ወጣቶች ሲደርስ የነበሩት መድብሎች በመጽሐፍ መልኩ የመጣበት ነው። ወጣትነትና ፈተናዎች፣ ወጣትነት በቤተ ክርስቲያን ውስጥና ወጣትነት አጠቃላይ እግዚአብሔር እንደሚፈልገው መጠን ተስተካክሎ መሰራት እንደምን ይቻላል የሚሉት በዚህ መጽሐፍ የምናሳይ ነው የምንሆነው። እንግዲህ በመጽሐፉ ላይ ዳሰሳ በማድረግ ከኛ ጋር የሚቆይ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ ያው በልዩ ልዩ ጊዜ ተገኝተህ እዚህ መጽሐፍቶችን በመዳሰስ ከተመልካቾቻችን ጋር ትተዋወቃለህ። ዲያቆን አበጀ ማህሌት ነው እንግዲህ ስምህ። እኔ እንኳን አውቃለሁ፣ ሌሎችም ያውቁሃል ብዬ ተስፋ አደርጋለሁና እንግዲህ የወጣቶች ኦርቶዶክሳዊ ሕይወት የተሰኘው መጽሐፍ በ9 ምዕራፎችና 3-4 ጊዜ ያህል ታትሟል። ከመጀመሪያው ህትመት ትንሽ ለየት የሚያደርገው ምናልባት የፎንትና የአጻጻፍ ስልቶች አንዳንድ ሀሳቦች የተቀነሱ ወይም ደግሞ በአንድ የተጨመቁ ከመሆኑ ውጪ የይዘት ለውጥ የሌለበት፣ ምናልባት የገጽና የምዕራፎቹ ይዘት አንድ ሆኖ የገጽ ልዩነት ካለው እንጂ ሌላ ልዩነት የለውም እና እንደው ወደ ውስጡ ከመግባታችን በፊት መጽሐፉ የተጻፈበትን ዓላማ ይዘቱ ከመግባታችን በፊት ከዚህ ብንነሳ።
እንግዲህ ያው አንተ በመግቢያም እንደገለጽከው የመጽሐፉ ርዕስ የወጣቶች ኦርቶዶክሳዊ ሕይወት የሚል ነው። ለብዙ ጊዜ የታተመ መጽሐፍ ነው። አጋጣሚ እኔ እጅ ላይ ያለው ህትመት 2008 ላይ የታተመ ሆኖ cover page ኡ እንደምታየው ንስማ ወንግበር ቃለ ወንጌል ከቅዱስ ይላል። እንግዲህ እዚህ ላይ ወጣቶች ተሰብስበው ወንጌል ቅዱስ እየተነበበ ወጣቶች ቃለ እግዚአብሔር እየሰሙ ነው። ወንጌል እየተነበበ የሚሰሙበት እንትን ነው የሽፋን ገጹ ላይ እኔ ከያዝኩት መጽሐፍ ላይ ያለውና በቅዳሴያችን ላይ ካህኑ እንስማ ወንግበር ቃለ ወንጌል ከቅዱስ ይላል። ይህን የሚለው ምስባክ ከተሰበከ በኋላ አራቱን ማዕዘን በሚባርክበት ጊዜ ንስማ ወንግበር ቃለ ወንጌል ከቅዱስ ማለት አቤቱ ክቡር የሆነ የወንጌልን ቃል እንሰማን ዘንድ ፍቀድልን፣ መስማት ብቻም አይደለም ሰምተን የምንሰራው ዘንድ ፈቃድ ይሁን ብሎ ካህኑ የሚናገረው ነውና አጠቃላይ ኦርቶዶክሳዊ ወጣት ምን መምሰል እንዳለበት፣ ቤተክርስቲያን የምትፈልገው ኦርቶዶክሳዊ ወጣት ምን መምሰል እንዳለበት ሁለንተናዊ የሆነ ይሄ መንፈሳዊነት ላይ ብቻ ሳይሆን ሀገራዊ ጉዳይ ላይ፣ የራስ የግል ማህበራዊ ጉዳይ ላይ፣ የግል ሕይወት ላይ ምን መምሰል እንዳለበት የሚያስረዳ መጽሐፍ ነው። እንደ መጽሐፉን አጠቃላይ ይዘት ስንመለከተው መጽሐፉ በተደጋጋሚ በሐመር መጽሔት ላይ በተለያየ አምድ የሚጽፉ ወንድሞች ያወጡት ነው። የወጣቶችን ሕይወት በተመለከተ ሙሉ የሆነ መግለጫ ይሰጣል። በተለያየ ጊዜ የተሰባሰቡ ብዙ ከ10 በላይ የሚሆኑ ጸሐፍት የተሳተፉበት ነው። ውስጥ ላይ ወደ ውስጥ ስንገባ መጽሐፉ ለማን ይሆናል የሚለው በወጣትነት እድሜ ላለ ለማንኛውም ሰው መሆን ይችላል፣ ለሁሉም ይሆናል። ግን በተለይ ደግሞ በወጣትነት ላይ ላለ የወጣትነት እድሜ ክልል ላይ ለሚገኙ ወጣቶች የበለጠ ያገለግላል። ከዛ በተረፈ የመጽሐፉን አጠቃላይ ዝግጅት ስንመለከት ከይዘት አንጻር ወደ 9 ምዕራፎች የተከፋፈለ ነው። ከ9ኙ ምዕራፎች መካከል የራሳቸው የሆነ ይዘት አላቸው። እነሱም በሂደት የምንመለከታቸው ይሆናል። ነገር ግን ንስማ ወንግበር ቃለ ወንጌል ከቅዱስ እንዳለው የወጣቶች ሕይወት ከቃለ እግዚአብሔር የወጣ አይደለም። በተለይ ኦርቶዶክሳዊ ወጣቶች ስንል ኦርቶዶክሳዊ የሆኑ ወጣቶች ላይ ያተኮረ፣ ኦርቶዶክሳዊ ያልሆኑት ላይ የራሳቸው ሕይወት እንዳላቸው ሆኖ እንዳንድ ኦርቶዶክሳዊ ወጣት ቤተክርስቲያን የምትፈልገው፣ ቤተክርስቲያን የምታስተምረው፣ ቤተክርስቲያን እንዲሆን የምትፈልገው ወጣት ምን አይነት ነው የሚለውን ጠቅለል ያለ መረጃ ይሰጠናል ማለት ነው። አርታዩ ያው ዲያቆን ህሩይ ባየ ነው፣ የማህበረ ቅዱሳን አገልጋይ ስለሆነ ያን ያክል የአርትዖት እንትን ያለበት አይደለም። በተደጋጋሚ እነዚህን ጽሑፎች ማግኘት ላልቻሉ በተለያየ ጊዜ የወጡ ስለሆነ መጽሔት ላይ የወጡ ስለሆኑ በአንድ ላይ ጨምቆ የያዘ ሁሉም ሰው ቢያነበው የሚጠቀምበት የመጽሐፍት አይነት ነው።
መልካም፣ ከልብ ነው እንግዲህ የምናመሰግነው። እናንተም ተመልካቾቻችን ጋር ከኛ ጋር ቆይታ ስታደርጉ በተለይም ደግሞ ወጣትነት ምን አይነት ፈተናዎች ይገጥሙታል፣ ወጣትነት በዓለም፣ ወጣትነት በቤተ ክርስቲያን፣ በዓለምና በቤተ ክርስቲያን ምን አይነት መገለጫዎች፣ ምን አይነት ማንነቶች ሊኖሩት ይገባል፣ ምን አይነት ገጽታዎች ናቸው ከሱ የሚጠበቁት፣ ቤተ ክርስቲያንስ ከሱ ምን ትጠብቃለች፣ ፈተናዎች እንዴት ሊያልፈው ይገባል የሚሉትን፣ እንደዚሁም ደግሞ በርካታ አባቶቻችን ከሕይወታቸው የተቀዳ የሕይወት ተሞክሮች በመጽሐፍ ቅዱስ ላይ መሰረት አድርጎ ወደኛ ሕይወት እየመረመረ ምን መሆን እንዳለብን በብርቱ በብዙ መልኩ የሚያስጨብጠን ነውና ብዙ ነጥቦች እናገኛለን። አሁንም ከኛ ጋር ሁኑ። መልካም፣ እንግዲህ ያው ምናልባት በወጣቶች ሕይወት ላይ ብቻም ሳይሆን ኦርቶዶክሳዊ ማንነት ያነሳና በተለይ ስለ ትውፊት በሚያነሳበት መልኩ ትውፊት በአጠቃላይ ምን ምን አይነት ይዘቶች አሉ? አንዱ ወጣቱ ሊከተለው ከሚገቡት ያነሳና ስለ ትውፊትም ያነሳል። ማህበራዊ ጉዳዮች ላይ በስፋት ይገባል። የዕለት ተዕለት በህይወታችን ውስጥ ሊገጥሙን የሚችሉ ፈተናዎች በተለይም ወደኋላ ላይ ስንመጣ የፍቅር ምርጫና የትዳር ጓደኝነት ሌሎችም ላይ በትክክል መመራት ካልተቻለ መጨረሻ ላይ ምን አይነት መከራ ሊያደርስ እንደሚችል መጽሐፉ በዝርዝር የያዘበት መንገድ ነውና እስቲ ከየምዕራፎቹ 9 ምዕራፍ ነው ያለው፣ ዘጠኞቹንም ማብራራት አንችልም። ከየምዕራፎቹ ያሉትን ወሳኝ ወሳኝ ነጥቦች እያብራራን ይዘቶቹን ላይ ትኩረት ብናደርግ።
መልካም። ወደ ይዘቶቹ ስንገባ ያው እንግዲህ መጀመሪያ ላይ ወጣት የሚለውንን አለቃ ኪዳነ ወልድ ክፍሌ ሲተረጉሙት በግዕዝ ወሬዛ ይሉታል። ያደገ፣ እየጎመራ እየጎለመሰ የሚሄድ ማለት ነው። ስለዚህ ወጣት ማለት ብርቱ የሆነ፣ ጠንካራ የሆነ፣ አሸናፊ የሆነ፣ ጽኑ የሆነ ማለት ነው። እንደ ቤተክርስቲያን ወጣት የሚለው የቃሉ ትርጉም ስንነሳ ከዛ ጋር ተያይዞ እንግዲህ ወጣትነት ማለት አሸናፊነት ማለት ነው። በቤተክርስቲያን አሸናፊነቱ ከምን አንጻር ነው? በስጋዊም በመንፈሳዊም በየትኛውም ቦታ ቢሰለፍ ወጣትነት አሸናፊነት ነው። በተለይም ደግሞ በወጣትነት እድሜ ቤተክርስቲያን ለምትፈልገው ዘርፈ ብዙ አገልግሎት ብዙ ነገር መስራት የሚችል፣ ብዙ ማከናወን የሚችል፣ ሩጦ መቅደም የሚችል፣ ጨብጦ ማስቀረት የሚችል፣ ቤተክርስቲያን ለምትፈልገው ተልእኮ ወጥቶ ወርዶ ማገልገል የሚችል፣ ስጋዊውንን በመንፈሳዊው ኃይል ማሸነፍ የሚችል፣ አሸናፊነቱ በስጋ ጫና የሚቀር ሳይሆን ኦርቶዶክሳዊ ወጣት በቤተ ክርስቲያን ካደገ ከፍ ያለ ላቅ ያለ የቤተ ክርስቲያንን አገልግሎት ማስኬድ የሚችል አሸናፊ ይሆናል ማለት ነው። የምዕራፎቹን አጠቃላይ ይዘት አንጻር ስነሳ ዋና ዋናዎችን ስንመለከት የመጀመሪያው ምዕራፍ ወጣቶች በአምልኮተ እግዚአብሔር ምን አይነት ስብዕና ሊኖራቸው ይገባል፣ ከአምልኮተ እግዚአብሔር ጋር ምን አይነት ቁርኝት አላቸው የሚለውን ስንመለከት መጽሐፍ ቅዱሳዊ የሆኑ መጽሐፍ ቅዱስ ላይ የተጠቀሱ በብሉይ ኪዳን በሐዲስ ኪዳንም ያሉ ወጣቶችን አንስቶ መጽሐፉ በደንብ ያብራራልናል። አንድ ኦርቶዶክሳዊ ወጣት ኦርቶዶክሳዊ ነው ሊባል የሚችለው ከምን አንጻር ነው? እነማንን ሲመስል ነው? የነማንን ተግባር ሲከተል ነው? የነማንን ስራ ሲያከናውን ነው የሚለውን ነገር በደንብ ያስረዳናል። ከዚህም በተለይ ገና መጽሐፍ ባልተጻፈበት በብሉይ ኪዳን ገና በዘመነ አበው በሕገ ልቦና ላይ አቤልን ያነሳል። አቤል እጅግ እግዚአብሔርን የሚያመልክ፣ እግዚአብሔር ንጹሕ ባህሪ እንደሆነ ከአባቱ ከአዳም ተምሮ ለእግዚአብሔር ንጹሕ መስዋዕት የሰዋ ነው፣ ከወንድሙ አቤል ተለይቶ ማለት ነው። ስለዚህ ይህንን ስንመለከት አቤል መጽሐፍ የተጻፈበት ጊዜ አይደለም፣ አባቶች የሚያስተምሩበት ጊዜ አይደለም። ነገር ግን እንዲሁ እግዚአብሔር ንጹሕ ባህሪ ነው የሚለውን በሕገ ልቦና በመረዳት ብቻ ለእግዚአብሔር ንጹሕ መስዋዕት የሚያቀርብ ካለው ነገር ነው። እሱ በግ ጠባቂ ስለነበረ፣ በግረኛ ስለነበረ ንጹሕ መስዋዕት ሲያቀርብ፣ ወንድሙ ግን አራሽ ገበሬ ስለነበር እንክርዳዱን እግዚአብሔር አይበለውም በማለት ቃየል እንክርዳዱን ሲያቀርብ እሱ ከወንድሙ በመሻል የእግዚአብሔር ንጹሕ ባህሪነት ተረድቶ እግዚአብሔር መስዋዕቱን እንደሚቀበልለት አምኖ ይህን ንጹሕ ባህሪ ለእግዚአብሔር ያቀረበ ደጉ አቤል ጻድቁ አቤል፣ የዋህ አቤል፣ በእመቤታችንም የሚመሰለው አቤል የእግዚአብሔርን ንጹሕ ባህሪ ማየት የቻለው እግዚአብሔርን አምላክነት ተረድቶ ለእግዚአብሔር ንጹሕ መስዋዕት የሰዋውን አቤልን እንድናስበው ያግዘናል። ይህንን በማንሳት ከብሉይ ኪዳን ገና መጽሐፍ ባልተጻፈበት ጊዜ ይነሳል። ከዛ ውጭ ደግሞ እዚያው ላይ ብሉይ ኪዳን ላይ ሳንወጣ የሌሎችን የነ ዮሴፍን ታሪክ ያነሳል። ዮሴፍ ገና በወጣትነት እድሜው ነው፣ በሕፃንነት በወጣትነት እድሜው ነው ከአባቱ ቤት የወጣው፣ ወንድሞቹ በቅናት የሸጡት። ነገር ግን በጲጥፋራ ቤት ሆኖ እግዚአብሔርን ያየው ነበረ። እግዚአብሔርን ፊት ለፊት ይመለከተው ነበር። የጲጥፋራ ሚስት ዮሴፍን ለዝሙት ፈልገው ሲወጣና ሲገባ ባቱን እያየች፣ ሲገባ ደረቱን ሲወጣ ባቱን እያየች በጣም ስታስቸግረው ምንድን ነው ያላት? ባለቤትሽ ሁሉ ነገር ላይ ሹሞኛል፣ አንቺ ላይ ግን አልሾመኝም፣ የሰው የሆነውን አልነካም፣ በእግዚአብሔር ዘንድ ይሄ ክፉ ስለሆነ ብሎ በጣም ስታስቸግረው ደግሞ ለዝሙት ስትጋብዘው ምንድን አላት? ይህን ክፉ ትልቅ ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ? ከጲጥፋራ ሚስት ፊት ለፊት ቆሞ ዮሴፍ እግዚአብሔርን ይመለከት ነበር። እና እኛ በሕይወታችን በማንኛውም እንቅስቃሴያችን እግዚአብሔርን ፊት ለፊት ማየት እንዳለብን ዮሴፍ እነዚያን ሁሉ ፈተናዎች አልፎ እግዚአብሔርን ፊት ለፊቱ እያየ የቀረበለትን ጊዜያዊ የሆነውን ይህን የስጋ ድሎት ብቻ ሳይሆን የራሱን ስሜታዊ የሆነውን ነገር ብቻ ሳይሆን በወጣትነቱ እግዚአብሔር የሚፈልገውን ኃጢአት የሆነውን ነገር በመጥላት ከእግዚአብሔር ጋር ያለውን ነገር ከፍ አድርጎ ሲመለከት እናየዋለን። እኛ በውስጣችን ትንሽ የሆነውን ነገር አስበን ትንሽ የመሰለን ነገር በእግዚአብሔር ዘንድ እግዚአብሔርን ስናስቀድመው፣ እግዚአብሔርን ፈርተን እግዚአብሔርን አክብረን ስንተዋቸው ከፍ ያለ ዋጋ እንደሚያሰጠን ያሳየናል። ከዛ በተረፈ በዚህ ላይ የምናየው ደግሞ የነብዩ ሙሴ ምርጫና የእሱን ውሳኔ እንመለከታለን። ነብዩ ሙሴ በፈርዖን ቤት ያደገ ቢሆንም እንኳን ምርጫው እግዚአብሔር ነበረ። የፈርዖን የልጅ ልጅ ለብዬት ከማድግ ከእስራኤላውያን ጋር ከወገኖች ጋር መከራ ብቀበል እመርጣለሁ ይላል። ስለዚህ አንድ ኦርቶዶክሳዊ የሆነ ወጣት፣ ሃይማኖታዊ የሆነ ወጣት የዘመዶቹን፣ የወገኖቹን፣ የሀገሩን አጠቃላይ ማንነቱን፣ ሰውነት የሚመለከታቸውን ነገሮች ሁሉ ቅድሚያ ሰጥቶ ከእግዚአብሔር ዓይን አንጻር ሊያያቸው ይገባል ማለት ነው። ለምሳሌ ስለ ቅዱስ ሙሴ ወይም ስለ ነቢዩ ሙሴ ምርጫ ሲናገር ብድራቱን ትኩር ብሎ ተመልክቷልና ነው የሚለው። እንግዲህ ሙሴ ብድራቱን ያየው ከእግዚአብሔር የሚያገኘው ምን እንደሆነ፣ የፈርዖን የልጅ ልጅ ተብሎ የሚያገኘው ክብርና ከእግዚአብሔር ዘንድ የሚያገኘውን ክብር ሲያስብ ያ ከፍ ያለ ላቅ ያለ ሆኖ አገኘው። ስለዚህ ሙሴ ብድራቱ ከፍ ሆኖ ከፍ ማለት ብድራቱን ትኩር ብሎ ስለተመለከተ የእግዚአብሔር ነገር ስላሰበ ያንን ሁሉ ትቶ በዮቶር ቤት በግ ጠባቂ ሆነ። የአማቱን በጎች መጠበቅ ጀመረ። እግዚአብሔር ግን ያንን ጽናቱን የእግዚአብሔርን ሕዝብ እንደሚፈልግ የእግዚአብሔር የሆኑትን ስለ ሃይማኖቱ ብሎ ፈርዖንን ትቶ እንደወጣ አልተወውም። እስራኤላውያንን ባህረ ኤርትራን ከፍሎ እንዲያሻግር ያንን ሁሉ ሰጠው። ጽኑ በሆነ በእስራኤላውያን በእነዚህ ሕዝቦች ላይ ሾመው። ይህን ሁሉ ያደረገ ሙሴ እግዚአብሔርን ስለተከተለ ነው። ስለዚህ በተለይ በወጣትነት እድሜ እግዚአብሔርን መከተል እሱ ብቻ አይደለም። በመጽሐፈ ነገሥት ላይ ተጽፎ እንደምናገኘው ነቢዩ ሳሙኤል ገና ብላቴና ነበረ። ግን የእግዚአብሔርን ድምፅ መስማት የቻለው ንጹሕ ስለነበረ ነው። ከዚያ በሚያገለግልበት የኤሊ ልጆች ለቤተ መቅደሱ አገልግሎት ተመርጠው ዕለት ዕለት የሚያገለግሉ ነበሩ። እነሱ ሰልችተው አይደለም፣ እነሱ በአንድ ቀን መቀሰፍ ብቻ ሳይሆን ታቦተ ጽዮን እንኳን ተማርካ በአሕዛብ ሀገር እንድትሄድ ያደረጉት እነሱ ከአባታቸው ቤት ሆነው የቤተ ክህነቱን አገልግሎት እያገለገሉ፣ የቤተ መቅደሱን አገልግሎት፣ የደብተራ ኦሪትን አገልግሎት እያገለገሉ ለእግዚአብሔር አይታዘዙም ነበር። ለእግዚአብሔር በጎ አልነበሩም፣ ንጹሕ አልነበሩም። ግን ያንን ታናሹን ብላቴና ሳሙኤልን ጠራውና እግዚአብሔር የእግዚአብሔር ምስጢር ለሀገር የመጣውን መከራ ሳይቀር እንዲህ ያደረገው። ስለዚህ እኛ በዙሪያችን ባሉ ሰዎች እንኳን ክፉ ሊሆኑ ይችላሉ፣ እንደ ኤሊ ልጆች እግዚአብሔርን የሚያከብሩ ሊሆኑ ይችላሉ። ያ ሁሉ ግን ቢሆንም እንደ ሳሙኤል በንጹህ ልብ እግዚአብሔርን ለማገልገል በቤተ መቅደስ የሚመጣውን ምስጢር ሁሉ እግዚአብሔር እንደሚገልጽልን አምነን ራሳችን ከዚህ አንጻር ማየት አለብን። ከዚያ በተረፈ ወደ አዲስ ኪዳን ስንመጣ ደግሞ እንግዲህ ጢሞቴዎስ የቅዱስ ጳውሎስ ደቀ መዝሙር ነው። ጢሞቴዎስ ገና በወጣትነቱ ጀምሮ ነው እግዚአብሔርን የሚያውቅ፣ ከልጅነቱ ጀምሮ ስለ እግዚአብሔር እየተማረ ነው ያደገው። ጢሞቴዎስ ግን የቤተ ክርስቲያንን አደራ እንዲጠብቅ ታናሽነቱን ማንም እንዳይንቀው በተማረበት ትምህርት እንዲጸና ተግባራዊ እንዲያደርግ ሕዝቡን ሁሉ እንዲመክር ቅዱስ ጳውሎስ ትልቅ ኃላፊነት ሰጥቶት ጳጳሳትን፣ ቀሳውስትን፣ ዲያቆናትን መሾም ብቻ ሳይሆን ለቤተ ክርስቲያን አገልግሎት የሚገባውን ነገር ሁሉ በወጣትነት እንዲፈጽም የታዘዘውን ደግሞ ፈጽሞ ለክብር እንደበቃ ቤተ ክርስቲያን ታስተምራለች። ስለዚህ ይህንን ሁሉ ተመልክቶ አንድ ኦርቶዶክሳዊ ወጣት ምን መምሰል እንዳለበት ከመጽሐፍ ቅዱስ አንጻር ያስረዳናል ማለት ነው።
እዚህ ላይ ምናልባት ተመልካቾቻችን ወጣቶች ብለን አቤልን ሙሴን፣ ዮሴፍን ስናነሳ የትናንትና ወጣቶች ዛሬ አበው ብለን የምንጠራቸው ናቸው። ምናልባት እዚህ መጽሐፉ ላይ ሲያነሳ እዚህ ላይ መጨመር ለምን አስፈለጉ ብለን ስናነሳ በወጣትነት ዘመናቸው ነው ያንን የፈጸሙት። የሚያስገርመው ደግሞ በወጣትነት ዘመን ሲባል ለምሳሌ አቤል መጽሐፍ አልተጻፈለትም፣ ቅድም እንደጠቀስከው መነሻ የለውም፣ ነቢያት አልተነሱም። እግዚአብሔር ግን ንጹሕ ባህሪ መሆኑን አውቆ የልብ ቅንነቱ ነው። ዛሬም በቤተ ክርስቲያን ውስጥ በርካቶች ሲያገለግሉ ሕግ፣ ስርዓት እከሌ አለ አላለ እንዳይሉ ከሱ ትምህርትን እንዲወስዱ ነው። ወጣትነት ዘመኑ ነው። ሌላው ያነሳኸው ዮሴፍ አለ። ዮሴፍ ያንን ዝሙት የወጣበትን መንገድ ስንመለከት እጅግ በጣም አስገራሚ አፍላ እድሜው ላይ አንዳንድ መጻሕፍቶች ላይ 17 ዓመት ነበር ይላሉ፣ አንዳንዶቹ ላይ 19 ዓመቱ ነበር ይላሉ። ያንን ሲወጣ ዮሴፍ ብዙ ምክንያት ነበረው ለመውደቅ። ሌሎች መጻሕፍቶቹ ላይ ከዚህ በፊት ለመዳሰስ እንደሞከር ነው። ለወንድሞቹ ሲሄድ በታማኝነቱ የተጣለ ነው። ከዛ ደግሞ በባርነት የተሸጠ ነው። አሁን በእነዚህ መከራ ውስጥ ሁሉ እግዚአብሔር ትቶኛል ብሎ እንኳን ሕይወቱን በቀቢጸ ተስፋ እንዲሞላ አላደረገም። ስለዚህ አንዱ እሱን እንድንመለከት ሲያደርግ በዚህ መጽሐፍ ላይ ዮሴፍን እንድንመለከት ነው። ዛሬ በዘመናችን ውስጥ በምናገለግለው አገልግሎት ወይም ደግሞ በሕይወታችን በሚገጥመን ነገር ሁሉ ተስፋ እየቆረጥን እንጠፋለን። መጽሐፉ ዮሴፍን ሲያመጣው ሲሸጥ ወንድሞቹ ላይ አላጉረመረመም ይላል። መሸጡን ተቀበለ። እንደገና የጲጢፋራ ሚስት ወደ እስር ቤት ስትከተው እሷን አልከሰሰም። የልብ ቅንነቱ ንጹህነቱ የክርስቶስ ምሳሌ እስኪሆን ድረስ በቅቷልና። ልክ እስራኤላውያን ወደ ግብፅ በስደት ሲሄዱ ለረሃባቸው ማስታገሻ ቂም በቀል ሳይኖርበት ሀዳጌ በቀል ሆኖ ወንድሞቹን የታደገበት፣ ለግብፃውያን ደግሞ ከፈተና የታደገበት ጥበበኛ ለእግዚአብሔር ምቹ ሆኖ መገኘት የልብ ቅንነቱን ዮሴፍን ያነሳል። ሳሙኤል ዘመን በተበላሸበት ለምሳሌ ቤተ ክርስቲያን ውስጥ አገልጋይ በምትፈልግበት ብዙዎች ክፉ በሚያደርጉበት ሰዓት ልክ እንደ ሳሙኤል የእግዚአብሔርን ድምፅ መስማት የሚፈልግ በወጣትነት ዘመኑ ነው። ሌሎችም ወጣቶች ስናነሳ አሪዮስ ሲሻር የነበረው እነ አትናቴዎስ 18 ነው። ቅዱስ ኤፍሬም ያዕቆብ ዘንጽቢን አሪዮስን ሊረቱ ከተሰበሰቡት አባቶች ሲሄድ ደቀ መዝሙሩ ስለነበር 18 እና ምናምን ዓመቱ ነበር። ስለዚህ ወጣቶች ስንል ምን አይነት ሆነን መገኘት እንዳለብን እነዚህን ይጠቅሳልና ምናልባት አባቶች ስንል ከኛ የራቁ እንዳይሆኑ በእድሜያቸው በዘመናቸው ወጣትነት በሚባልበት በቅንነት ያውም መጻሕፍቶች በሌሉ ነቢያት ባልተናገሩ ስብከት ባልተስፋፋበት በልቦናቸው ውስጥ ቅንነት ስላላቸው ብቻ እግዚአብሔርን ያገኙበትና ያመለኩበት ዛሬ ላለችው ቤተክርስቲያን ምሳሌ መሆን እንደቻሉ የሚያሳየን ነውና እስቲ ሁለተኛ ምዕራፎቹም ላይ ያሉት ነጥቦች ብትጨምርልን።
አንተ ካነሳው አንጻር በተለይ ምዕራፍ 1 ላይ አሁን አንተ ከተናገርከው ከነቢዩ ሳሙኤል ከሳሙኤል ጋር ህይወት ጋር ስንመለከት ምንድነው የሚለው? አባቶችን መስማት እንዳለብን። ሳሙኤል መጀመሪያ የእግዚአብሔርን ድምጽ ሰማ፣ አያውቅም ነበር። የእግዚአብሔር ብላቴና ስለነበር እንደዚህ አይነት ራት ገልጾለት አያውቅም ነበር እና አሁንም ማን የጠራኝ ብሎ መጣ። ካህኑ ኤሊን አናገረው። ሲያናግረው አሁንም አይ ተኛ አለው፣ ተኛ። ለሁለተኛም ጊዜ እግዚአብሔርን ድምጽ ሰማ። አይ አሁንም ደግሞ ማን እንደሆነ ግን አላወቀም ነበር። መጨረሻ ላይ ኤሊ ምናልባት ለዚህ ልጅ እግዚአብሔር ምስጢር ራእይ ገልጾለት ሊሆን ይችላል አለውና እነሆኝ የእግዚአብሔር ባሪያ አለሁ ተናገር በለው አለው። ከዛ ሳሙኤል ለሶስተኛ ጊዜ የእግዚአብሔርን ድምጽ ሲሰማ ምን አለው? እነሆኝ የእግዚአብሔር ባሪያ ተናገር ብሎ ሳሙኤል ነብዩ ካህኑ ኤሊ እንደነገረው አደረገ። ስለዚህ ወጣቶች በህይወታችን የሚገጥመንን የሚታየንን ምስጢር ብቻ ሳይሆን እግዚአብሔር የሚገልጥልን ነገር የአባቶችን ምክር መስማት አለብን። ሳሙኤል የካህኑ ኤሊን ምክር በመስማቱ ነው እግዚአብሔር የሚናገረውን መስማት የቻለ። በተለይ በወጣትነታችን የካህናትን ምክር መስማት፣ የአባቶቻችን ምክር መስማት፣ የመነኮሳትን ምክር መስማት፣ አጠቃላይ ቤተክርስቲያን በአገልግሎት ላይ ያስቀመጠቻቸውን አባቶቻችን ምክር መስማት እንደ ሳሙኤል ግራ ላለመጋባት የእግዚአብሔር የገለጠልን ምስጢር እንዲሁ ብዥታ ብቻ ሆኖብን ሳናየው እንዳንቀር አባቶች የሚሉንን፣ አባቶች የሚመክሩንን፣ አባቶችን እግዚአብሔርን እንዲህ በለው እግዚአብሔር በሕይወት እንዲህ ሊያደርግልን ነው የሚለውን ምክር መስማት እንዳለብን ውስጡ ይጨምራል ማለት ነው። አንተ ካነሳው አንጻር ነው። ሌላው ምዕራፍ 2 ላይ ምንድነው የሚለው? ቤተክርስቲያን የምትፈልገው ኦርቶዶክሳዊ ወጣት ምን መሆን አለበት ይላል። አሁን ከዚህ ላይ ቤተክርስቲያን ወጣቶችን ትፈልጋለች። ወጣቶች ለቤተክርስቲያን አገልግሎት በጣም አስፈላጊ ናቸው፣ አስፈላጊ ነን። በተለይ ወጣትነት ተብሎ የሚገለጸው ከ15 እስከ 30 ባሉት እድሜያቶች በጣም እንትን ነው፣ የወጣትነት እድሜ በጣም የሚያይልበት ነው ይባላል። እንደ ቤተክርስቲያን አስተምህሮ ያው ከተፈጠርንበት ከአራቱ የስጋ ባህሪያት መካከል ከ1 እስከ 20 ያለው በነፋስ ባህሪ የነፋስነት ባህሪ ነው ያለው። ከ20 እስከ 40 ባለው ደግሞ የእሳትነት ጠባይ ነው ያለው።
ከዛም በኋላ ነው ከ40 ወደ 60 የውሃነት ጠባይ አለ። ከዛ ከ60 በላይ ያለው ደግሞ የመሬትነት ጠባይ ተብሎ በቤተክርስቲያን አስተምሮ አለ። እና ምንድነው በወጣትነት ጊዜያችን አንድ ኦርቶዶክሳዊ ወጣት ቤተክርስቲያን የምትፈልገው ምን አይነት ወጣት መሆን አለበት? ቅድም እንደተናገርነው ወጣትነት ማለት አሸናፊነት ማለት ነው ተብለናል። ስለዚህ በስጋውም ቢሄድ ስለሚያሸንፍ በመንፈሳዊም ቢጓዝ ሁለቱንም ማሸነፍ ስለሚችል፣ በተለይ ግን ቤተክርስቲያን የምትፈልገው ሁለቱንም ስጋውን ለነፍሱ ያስገዛ እንጂ ነፍሱን ለስጋው ያስገዛ ወጣት አይደለም የምትፈልገው ቤተክርስቲያን። ቤተክርስቲያን የምትፈልገው ወጣት ስጋውን ለነፍሱ ያስገዛ፣ የሚሰማውን የስጋዊ ስሜት በመንፈሳዊ እውቀቱና በእምነቱ ተጭኖ የነፍሱን ልዕልና ከፍ የሚያደርግ፣ የቤተ ክርስቲያንን አስተምሮ ላቅ አድርጎ ለተሻለ ልዕልና ሌሎችም ከፍ አድርገው እንዲያዩት የሚያደርግ ነው ኦርቶዶክሳዊ ወጣት። እና መጽሐፉ ላይ እንደተጠቀሰው ስንመለከተው ኦርቶዶክሳዊ ወጣት ርቱዕ በሃይማኖቱ መሆን አለበት ነው የሚለው። ርቱዕ በሃይማኖቱ እውነተኛና ቀጥተኛ የሆነ መሆን አለበት። የሚያመልከው የሚከተለው ኦርቶዶክስ ተዋህዶ እምነቱ አንደኛ የተረዳች ናት፣ ከእውቀት የተከፈለባት አይደለም። ለማንም የተረዳች ለሁሉም የተገለጠች ናት። በሐዋርያት ትምህርት ላይ የተመሰረተች ናት። በነቢያት ትምህርት ላይ የተመሰረተ በሐዋርያት ስብከት የጸናች ናት። ክርስቶስ ራሱ ደሙን አፍስሶ ስጋውን ቆርሶ አጥንቱን ከስክሶ የመሰረታት ቤተክርስቲያን ናት። ስለዚህ የሚከተለው ሃይማኖት የተረዳች እንደሆነች ማወቅ መረዳት አለበት ማለት ነው። አንድ ኦርቶዶክሳዊ ወጣት ቤተክርስቲያን ለአገልግሎት የምትፈልገው ወጣት ማለት ነው። ሌላው ርትዕት ናት። ኦርቶዶክሳዊ ሃይማኖታችን ቀጥተኛ ሃይማኖት ናት። ወዲና ወዲህ የምትል ከኋላና ከፊት የምትዛነፍ አይደለችም። ያልተበረዘች ናት። አስቀድሞ በዓለመ መላእክት የተገለጠች፣ በዓለመ መላእክት በኋላ ደግሞ ለአዳም የተሰጠች፣ ከዛም አዳም ደግሞ ከዘመነ ከሕገ ልቦና አንስቶ እስካሁን ድረስ ቤተክርስቲያን እየተከተለቻት አበው እየጠበቁ ለኛ ያደረሷት ናት። ቅዱስ ይሁዳ በመልእክቱ ላይ ምንድን ብሎታል? አንድ ጊዜ ፈጽሞ ለቅዱሳን ስለተሰጠች ሃይማኖት እንድትጋደሉ ለምናቸዋለሁ ይላል። ፈጽሞ አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት እንድትጋደሉ እለምናቸዋለሁ። ይቺ አንድ ጊዜ ፈጽማ የተሰጠች አንድ ጊዜ ለቅዱሳን ከእግዚአብሔር ዘንድ የተበረከተች ሃይማኖት ስለሆነች ይችን ሃይማኖት የሚከተል ርትዕት ሆና በቀጥተኛነቷ የሚያምን መሆን አለበት አንድ ኦርቶዶክሳዊ ወጣት ማለት ነው። ከዛ በተረፈ ኦርቶዶክሳዊ እምነቱ የሚያምነው እምነት ልዕልት እንደሆነ ማለት ምልዕት እንደሆነች በሁሉም ቦታ የምትገኝ አንዱን ጥላ አንዱን አንጠልጥላ የምትሄድ አይደለችም። ስርዓተ ቤተ ክርስቲያንን አስተምራ ትውፊቱን የምትንቅ አይደለችም። ትውፊቱን አስተምራ ነገረ ሃይማኖቱን፣ ዶግማውን፣ ቀኖናውን የምትጥል አይደለችም ቤተ ክርስቲያን። ስለዚህ ምልዕት ናት፣ ሁሉንም አሟልታ የያዘች ናት። ከነገረ እግዚአብሔር ብቻ ሳይሆን የነፍስ ብቻ ሳይሆን የስጋውንም ጭምር ከፍ አድርጋ የምታሳይ ስለሆነች ይህን የተረዳ መሆን አለበት። የሚከተለው እምነት መጽሐፍ ቅዱሳዊ እንደሆነ የተረዳ ወጣት ያስፈልጋታል ቤተክርስቲያን። ቤተክርስቲያን የምትፈልገው የምትከተለውን መጽሐፍ ቅዱሳዊ እንዲሁ ዝም ብለን የምናየው ብቻ አይደለም። ቅዱሳን መጽሐፍ ቅዱስን ተርጉመውታል፣ አብራርተውታል። ስለዚህ መጽሐፍ ቅዱሳዊ የሆነች እምነት እንደሚከተል መረዳት መቻል አለበት። ከዚያ በተረፈ ኦርቶዶክሳዊ ስነ ምግባር ያለው ወጣት ትፈልጋለች ቤተክርስቲያን። ሃይማኖቱን ጠንቅቆ ከተረዳ በኋላ ኦርቶዶክሳዊ ስነ ምግባር እንግዲህ ያዕቆብ በመልእክቱ ምዕራፍ 2 ላይ እንደጠቀሰው ሃይማኖት ያለ ስራ ወይም እምነት ያለ ምግባር የሞተ ነው እንዳለው ሁሉ እያመነ ምግባር የሌለው ወጣት ቤተክርስቲያን ምንም አያደርግላትም። ስለዚህ ለቤተክርስቲያን አገልግሎት የሚጠቅም ወጣት ምንድነው? ኦርቶዶክሳዊ ስነ ምግባር ያለው። ኦርቶዶክሳዊ ስነ ምግባር የሚባለው ደግሞ ኦርቶዶክሳዊ ሃይማኖት የምትፈልገው አኗኗር ምንድን ነው የሚለውን ተረድቶ የሚኖር ወጣት ትፈልጋለች ቤተክርስቲያን። ለምሳሌ የግል ጸሎት ማድረግ የሚችል የሚጸልይ እሱ ወጣት ለቤተክርስቲያን ያስፈልጋታል። ነቢይቱ ሐና ዕለት ዕለት በቤተ መቅደስ እየጸለየች ዘወትር እግዚአብሔርን ታገለግል ነበር። በጸሎት ነው እግዚአብሔርን ታገለግል ነው ስለነበረ ማለት ነው። ሌላው በማህበር ጸሎት፣ በግል ጸሎት የሚጸልይ፣ መጽሐፍ ቅዱስን ደጋግሞ ደጋግሞ የሚያነብ፣ ገድላትና ድርሳናትን የሚያነብ፣ የቅዱሳንን ሕይወት አኗኗራቸውን፣ ለእግዚአብሔር ያላቸውን ቅናት፣ አምልኮተ እግዚአብሔር ላይ ያላቸውን ጥባት በደንብ የተረዳ፣ ገድላትንና ድርሳናትን በደንብ የሚያነብ፣ የቅዱሳንን ታሪክ የተረዳ መሆን መቻል አለበት። ማስቀደስና መቁረብ የሚችል ቤተክርስቲያን እየሄደ አምልኮቱ የሚፈልገውን እምነቱ የሚያስፈልገውን መሰረታዊ ጉዳይ የሚያሟላ መሆን መቻል አለበት። የሚያስቀድስ መሆን መቻል አለበት። ንስሐ ገብቶ የሚቆርብ መሆን መቻል አለበት። ኦርቶዶክሳዊ ወጣት ቤተክርስቲያን የምትፈልገው ይህን ወጣት ነው። የሚጾም መሆን መቻል አለበት። ዝም ብሎ ቃሉን ብቻ እየሰማ ገድላትን እያነበበ መጽሐፍ ቅዱስ እያነበበ ግን የማያስቀድስ፣ ስጋው ደግሞ የማይቀበል፣ የማይጾም፣ የማይጸልይ እንደዚህ አይነት ወጣት አይደለም ቤተክርስቲያን የምትፈልገው። ሃይማኖቱን ርትዕት የሆነችውን ኦርቶዶክሳዊ ሃይማኖቱን በትክክል የተረዳና ከዚያ ደግሞ ያንን የተረዳውን ነገር በተግባር የሚገልጽ ኦርቶዶክሳዊ ስነ ምግባር ያለው ወጣት ለቤተ ክርስቲያን ያስፈልጋታል ማለት ነው።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጻሕፍት ዝግጅታችን ነው። በዛሬው የአውደ መጻሕፍት ዝግጅታችን የወጣቶች ኦርቶዶክሳዊ ሕይወት የተሰኘና በኦርቶዶክሳውያን ወጣቶች ከዘመነ አበው የነበሩ ወጣቶች እስከ አዲስ ኪዳን የሚገኙ የዓለምን ምኞትና ፈተናን ድል የነሱ በመታዘዝ ውስጥ እግዚአብሔርን ያገለገሉና እግዚአብሔር ምሳሌነቱን የተወባቸውና እኛም በሕይወታችን የምንጠቀምባቸው አባቶችን ነው። ከዘመነ አበው ስንነሳ እንግዲህ ይስሐቅን እናገኛለን። ይስሐቅ በብዙ መፈተን ውስጥ ለአባቱ ታዛዥነት ራሱን መስዋዕት አድርጎ እስከ መስጠት ድረስ የዘለቀ ነበረ። እስከዛ ድረስ ታዛዥነትን የሚገልጥ እንደዚሁም ደግሞ በማወቅ ውስጥ እግዚአብሔርን ማገልገል የሚጠቅስ ነውና እነዚህን የተመለከቱ ወደ እናንተ እየደረሱ ነው የሚገኙት። ከኛ ጋር አሁኑ ብዙ ታተርፋላችሁ። መልካም እንግዲህ ያው እያንዳንዱን ነጥብ እያብራራን ብናደርሰው ሁሉንም ብንተነትነው መልካም ነበር። ግን መጽሐፉን ቢያነቡትና ቢያገኙት ብዙ እኛ ያልተናገርናቸው ወሳኝ ወሳኝ ነጥቦችን ብቻ ነው እያደረስነው ያለ ነው እና የህይወት በቃ ማንዋል በሚባል ደረጃ ነጥብ በነጥብ እየዘረዘረ ያስቀምጣልና እነሱ ያንብቡት። በተለይ ምዕራፍ 3 ላይ ሲመጣ ሰፋ ያለውን በርካታ ነጥቦችን እየዘረዘረ ይሄዳልና ያው ሁሉንም ባይሆን የተመረጡት ጨመቅ አድርገህ ብታቀርብልን ከምዕራፍ 3 ያሉት ነጥቦች።
እሺ፣ ያው ምዕራፍ 3 በዋናነት የሚያጠነጥነው ወጣቶችና ፈተናዎቻቸው የሚል ነው። ስለዚህ ወጣትነት ያው የፈተና የአፍላነት እድሜ ነው። ቅድም እንደተነጋገርነው ወጣትነት ላይ የእሳትነት ባህሪ የሚያይልበት ነው። የነፋስነት ባህሪን አልፎ ወደ እሳትነት ባህሪ የሚሸጋገርበት ነው እና ነፋስነቱን በደንብ ስለማይጠፋ እሳቱን ያራግበዋል እና በወጣትነት በጣም ብዙ ፈተናዎች አሉ። ከነዚያ መካከል እንግዲህ በወጣትነት አንዱ ትልቅ ፈተና የሚባለው የራስ ችግር ነው። ራስን አለማዳመጥ። ራስን አለማዳመጥ ሲባል ራስን ውስጥ የሚፈልገውን ብቻ ለማድረግ የቤተሰብ ምክር አለመስማት፣ እኔ የሚያስፈልገኝ እኔ ብቻ አውቃለሁ፣ ለእኔ የሚሆነው ነገር እኔ አውቃለሁ፣ እኔ እረዳለሁ፣ ችግር የለውም የሚል አይነት ነገር። ለምሳሌ የሉቃስ ወንጌል ምዕራፍ 15 ላይ ያለውን የጠፋውን ልጅ ታሪክ ስንመለከት ከአባቱ ያለውን ገንዘብ ሁሉ ተቀብሎ ሄዶ ሜዳ ላይ ነው የበተነው፣ ሁሉን ነገር ያደረገው ማለት ነው። ይህ ምንድነው? የአባቱን ምክር አለመስማቱ፣ የሌሎችን የቤተሰቦችን ምክር አለመስማቱ ነው እና የራስ ችግር አለማስተዋል ገኖ የሚታይበት ነው። በጣም መፍጠን ይኖራል፣ ስሜታዊነት ይኖራል፣ የሚሄዱ ሁሉ መመኘት ይኖራል በወጣትነት እድሜና አንዱ የራስ ችግር ራስን ያለማዳመጥ ራስን ያለመግዛት ፈተና ያጋጥማቸዋል ወጣቶች። ከዚያ በተረፈ የጓደኛ ችግር አለ። የጓደኛ ችግር ክፉ ባልንጀራነት መልካሙን አመል ያጠፋዋል እንዳለው ቅዱስ ጳውሎስ በዙሪያችን ያሉ ሰዎች ለምሳሌ ኢዮናዳብ አምኖንን መክሮ እህቱን ትዕማርን እንዲደፍራት አድርጎታል። በተለይ በወጣትነት የሚሰሙንን ስሜቶች የምናማክራቸው የምናጋራቸው ጓደኞቻችን ኦርቶዶክሳዊ ሊሆኑ ይገባል። በሃይማኖት ከኛ የተሻሉ እኛ አማክረውን እኛን ከፍ ወዳለ ልዕልና ከፍ ሊያደርጉን የሚችሉ ወጣቶች ሊሆን ይገባል ማለት ነው እና በዙሪያችን ላሉ ሰዎች ጥንቃቄ ማድረግ አለብን። የጓደኛ ችግር የምንይዘው ጓደኛ ሕይወታችን ለተበላሸ ነገር ሊዳርገን ስለሚችል ማለት ነው። መጽሐፉ እነዚህን ያብራራል። ሌላው የቤተሰብ ችግር፣ የቤተሰብ ችግር የሚባለው ምንድን ነው? ቤተሰብን እንትን አለ ማለት ቤተሰብ የማይጾም የማይጸልይ ስለ ነገር ሃይማኖት ያለው ነገር በጣም ዝቅተኛ ከሆነ የሚሰጠው ትኩረት አነስተኛ ከሆነ ልጆች ቤተሰብን እያዩ ነው የሚያድጉት። ይሄ ደግሞ ታች ያሉት በወጣትነታቸው ከፍ ሲሉ ራሳቸውን ሲሆኑ የሚሰማቸውን ስሜት manage ለማድረግ ኦርቶዶክሳዊ በሆነ መልኩ ለማስሄድ ከእምነትና ከምግባር ጋር የተራቆተ ይሆናሉ። ይህንን ነገር አንድ ላይ አድርጎ ማስኬድ የሚቻለው የቤተሰብ ለምሳሌ ከቤተሰቡ ገድል ሲነበብ፣ ድርሳን ሲነበብ፣ የጋራ ጸሎት ሲጸለይ፣ የማዕድ ጸሎት ሲጸለይ እያየ ያደገ ልጅ ነገ ወጣት ሲሆን የሚሰማውን ስሜት ከቤተሰቦች ጋር ባደገበት ሕይወት አብሮ ያስቀጥለዋል። ራሱን ለቤተ ክርስቲያንም ራሱን ለመግዛት የሚሆነዋል፣ ለቤተ ክርስቲያንም አገልግሎት ይጠቅማል። የቤተ ክርስቲያንን ትምህርት እየተማረ ያድጋል እና የቤተሰብ ችግርም ለወጣቶች አንዱ ትልቁ ፈተና ነው በወጣትነት እድሜ ማለት ነው። ከዚያ በተረፈ የአካባቢ ችግር ለወጣቶች በጣም ትልቅ ፈተና ነው። ለምሳሌ አንድ ሰው በመጽሐፍ ቅዱስም ተጠቅሶ እንደምናገኘው ሎጥ የመረጠው አካባቢ ነበረ። ነፍሱን ዕለት ዕለት ጻድቅ ነፍሱን ዕለት ዕለት ያስጨንቃት ነበር ነው የሚል መጽሐፉ። የምንመርጠው አካባቢ በጣም ከባድ ነው። እስራኤላውያንን ያንን ሁሉ ትእዛዝ በሲና በረሃ የሚመራቸውን የደመና ፀሐዩንን በደመና ጋርዶ በብርሃን አምድ የሚመራቸውን እግዚአብሔርን ትተው ጣዖት እንዲያመልኩ ያደረጋቸው ግብጽ የሚኖሩባት ግብጽ የጣዖት ማምለኪያ ስለነበረች ነው። ያ የአካባቢ ተጽዕኖ ነው። በዚያ ሲያልፉ የነበሩት በዚያ ለዝሙት እንዲያነሳሳቸው የነበሩ እነሱ ሲያልፉ ወይም አብረው ይኖሩ የነበሩት ማህበረሰብ ለዝሙት እንዲነሳሱ የሚያደርግ ስለነበር ነው። ስለዚህ አካባቢ ለወጣቶች በጣም ትልቅ ችግር እንዳለው ያስረዳናል። ስለዚህ እነዚህ ነገሮች በደንብ ጠንቀቅ አድርገን ልንወስን ያስፈልገናል። እነዚህ ችግሮች መውጣት የምንችለው ደግሞ ራሳችን በመሆን፣ ለምሳሌ የቤተሰብ ችግር እንኳን ቢኖርበት አንድ ኦርቶዶክሳዊ ወጣት ራሱን ጠብቆ ነገ እሱ ለሚመሰርተው ቤተሰብ እንደሱ አይነት ችግር እንዳይገጥመው ራሱን ማጽናት መቻል አለበት። ከጓደኛ የሚመጣውን ችግር ራሱን በመታደግ ያንን ነገር ራሱን መጠበቅ መቻል አለበት። ውስጡ ላይ የሚሰማውን ስሜት ደግሞ እያንዳንዱ የሚፈተነው ከራሱ በሚወጣ ምኞት ነው፣ ከስጋዊ ምኞት እንደሆነ ስለሚናገር መጽሐፍ፣ ያንን ደግሞ የቅዱሳን ገድለ ቅዱሳንን በማንበብ፣ ድርሳናትን በማንበብ፣ በመጾም፣ በመጸለይ፣ ጸሎት በማድረግ እነዚህን ነገሮች ራሱን ከውስጥ የሚሰማውን ስሜት መቆጣጠር አለበት። ከዚያ በተረፈ እዚህ ምዕራፍ ላይ በደንብ የሚጠቀሰው ምንድነው? ውሳኔን በተመለከተ፣ ወጣትነትንና የወጣቶችን የውሳኔ ሂደት በተመለከተ ወጣትነት ውሳኔ የሚያሻው ጉዳይ ነው። አንድ ሰው ካልወሰነ ወደሚነደው ሁሉ ይሄዳል ማለት ነው። ስለዚህ በወጣትነት እድሜያችን የምናየውን ነገር ሁሉ መሆን እንፈልጋለን። የምንሰማውን ሁሉ መሆን እንፈልጋለን። ስለዚህ ያንን ላለመሆን ደግሞ ውሳኔ ያስፈልጋል። ውሳኔ ስንወስን ምንድነው የሚያስቀምጠው? ነፃ ፈቃድ አለን ውሳኔያችን ላይ። ይሄ ነፃ ፈቃዳችን ምን ያደርጋል? እግዚአብሔር አስገድዶ የሚያስመልክ አምላክ አይደለም። እግዚአብሔር አይደለም እኛን ይቅርና አብርሃምን ከኡር ሲያወጣው ያዕቆብን ከሴኬም ሲጠራው አስገድዷቸው አይደለም፣ ፈልገውት ፈቅዶ ነው የሚወስኑት። እግዚአብሔር ለውሳኔያችን ነፃ ፈቃድ አለው። ነገር ግን ለሕይወታችን የሚጠቅመን ከእግዚአብሔር ጋር የሚያስቀጥለን እግዚአብሔርን በውሳኔያችን ውስጥ ማስገባት ስንችል ነው። ስለዚህ ወጣቶች በውሳኔ ወቅት መንፈሳዊ መሆን ያስፈልጋል። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 1 ላይ ምን ይላል? እኛስ የክርስቶስ ልብ አለን ይላል። እኛ የክርስቶስ ልብ አለን። እንግዲህ ወጣትነት በጣም ከባድ ሊሆን ይችላል። መንፈሳዊ ለሆነ ወጣት ግን የክርስቶስ ልብ አለው። ኦርቶዶክሳዊ ለሆነ ወጣት፣ በመንፈሳዊነት ላለው ወጣት የክርስቶስ ልብ አለን። የክርስቶስ ልብ አለን ማለት ክርስቶስ ለኛ የሚያስበውን ነገር እንሰራለን። እግዚአብሔር የሚያቅድልን፣ እግዚአብሔር እንድንሰራው የሚፈልገውን ነገር እንሰራለን ማለት ነው። እግዚአብሔር በጎውን ነገር ሁሉ እግዚአብሔር ይፈልጋል። በጎ ነገር ሁሉ ከእግዚአብሔር ነው። ስለዚህ በጎውን ነገር ሁሉ የሚያስብ ከእግዚአብሔር ነው ማለት ነው። ስለዚህ እኛስ የክርስቶስ ልብ አለን እንዳለው ቅዱስ ጳውሎስ የክርስቶስ ልብ ሊኖረን ያስፈልጋል። ክርስቶስን ወደ መምሰል ከፍ የሚያደርገን ውሳኔ መወሰን ያስፈልገናል። ቅዱሳንን ወደ መምሰል ከፍ የሚያደርገን፣ የቤተክርስቲያን አገልግሎት የሚያስቀጥል ወደዚያ ከፍ የሚያደርገን ውሳኔ ለመወሰን መንፈሳዊ መሆን ያስፈልጋል። ነፃ ፈቃድ ቢኖረን ነፃ ፈቃዳችን ተጠቅመን እግዚአብሔርን ወደ መምሰል የሚያደርሱን ውሳኔዎች ስንወስን ከእግዚአብሔር ጋር አብረን እንኖራለን ማለት ነው። ሌላው ኦርቶዶክሳዊ ስንሆን ኦርቶዶክሳዊ ወጣት የሚወስነው ውሳኔ ሰማያዊ ጥበብ ሊሆን ይገባል። ሰማያዊ ጥበብ ንጽሕት ናት ነው የሚላት፣ ታላቅ ናት፣ ገር ናት፣ እሺ ባይ ናት፣ ምሕረትን የተሞላች ናት፣ ፍሬያማ ናት ይላል ሲናገር ያዕቆብ ምዕራፍ 3 ቁጥር 17 ላይ ሰማያዊቷ ጥበብ ንጽሕት ናት። አሁን ከምድራዊዋ ጥበብ የተለየ ሰማያዊዋን ጥበብ ትኩረት ማድረግ ስላለብን ነው። ለምን ምድራዊውን ጥበብ ስንወስን ምድራዊ ጥበብ በምድራዊ ፍልስፍና የተሞላ ስለሆነ አይደለም ለነፍሳችን ረብ ለስጋችን እንኳን የተወሰነ ርቀት ነው የሚያስኬደን። ስለዚህ ሰማያዊውን ጥበብ አስቦ ውሳኔ የሚወስን ሰው ግን ከምድር ላይ ሆኖ ከሰማይ ያለውን የሚመለከት ነው። ከምድር ላይ ሆኖ ሰማያዊውን ቤት የሚሰራ ነው። ምድራዊ ንጉስ እየተገዛ ግን ሰማያዊ ንጉስ የሚያመልክ እግዚአብሔርን የሚያመልክ ነው። ስለዚህ እነዚህ ነገሮች ላይ ትኩረት ማድረግ እንዳለብን ይናገራል። አንድ ሰው እነዚህ ውሳኔ ሲወስን መንፈሳዊ መሆን ያለበት ለምንድን ነው የሚል ውሳኔም አለ። በተለይ ወጣትነት ውሳኔ ስለሚያስቸግር አስተሳሰባችን ደካማና እውቀታችን ውስን በመሆኑ መንፈሳዊ ሆነን እግዚአብሔርን አስቀድመን መወሰን እንዳለብን ይናገራል። ሌላው የመፈጸም ኃይላችን ዝቅተኛ ነው። እግዚአብሔርን ስናስገባው ለሚያምን ሁሉ ይቻላል ነው የሚለው። ይህንን ውሳኔ መወሰን እንዳለብን የወደፊት ለማወቅ ደካማ ነን፣ አናቅም የሚመጣውን ከአሁን በኋላ የሚሆነውን ስለማንረዳ እግዚአብሔር ግን የወደፊቱን ስለሚያውቅ ለሱ ስለሚያግዘን እግዚአብሔርን አስገብተን በነፃ ፈቃዳችን በመንፈሳዊነት ውሳኔ እንወስናለን ማለት ነው። ሌላው በውሳኔ ወቅት ድርሻ ያላቸው ማን ናቸው ስንል እግዚአብሔር መንፈስ ቅዱስ በእኛ ውሳኔ ላይ እንደወሰነ እርግጠኛ መሆን አለብን። በጸሎት መወሰን ያስፈልጋል። በምክረ ካህን መወሰን ያስፈልጋል። ሕሊናችን የሚፈልገው ሕሊናችን መጥፎ ነው፣ ክፉ ነው፣ በጎ ነው፣ ደግ ነው የሚለውን ነገር ቢነግረንም እንኳን ይህን መግታት የምንችለው መንፈስ ቅዱስ ከኛ ጋር ሲሆን ነው። አእምሯችን አውጥቶ አወራርዶ አመዛዝኖ መወሰን መቻል አለበት። ሌላው የተፈጥሮ ጠባያችን የምንመኛቸው ምኞቶች፣ አሁን ያለንበት ዝንባሌያችን ምን ሊሆን ይችላል፣ የሚሰማን ስሜት፣ እሱን ሁሉ ልንገዛው የምንችል መንፈስ ቅዱስ ከኛ ጋር ሲሆን ነው። ስለዚህ የመንፈስ ቅዱስ እርዳታ በውሳኔያችን ያስፈልገናል። ከዛ በተረፈ በወጣትነት ለምንወስናቸው ውሳኔዎች የውሳኔ መመዘኛዎች አሉና እንደ ቤተክርስቲያን የተቀመጡ ምንድን ናቸው? እንደ መጽሐፉም የተገለጸው ማንኛውም የህይወት ውሳኔ ዘላቂ መሆን እንዳለበት ሁላችንም እናምናለን። ግን ይሄ ዘላቂ የሚሆን አሁን የምንወስነው ውሳኔ የወደፊት ህይወታችን የሚወስን ነው።
እስከ ሰማያዊ መንገድ ድረስ የሚሄድ ነው። እዚህ ምድራዊ የሆነ ቦታ ላይ ብቻ የሚቀር ብቻ ስላልሆነ የመንፈስ ቅዱስን ፈቃድ መጠየቅ መቻል አለብን። መንፈስ ቅዱስ ከኛ ጋር ሆኖ እንዲሰራ ማሰብ መቻል አለብን። እሱ ብቻ አይደለም ደግሞ የሃይማኖት አባቶችን ማማከር አለብን። የንስሐ አባቶችንን በደንብ ማማከር አለብን። እንግዲህ የንስሐ መካሪ የሌለው ሰውና የበጋ ቅጠል ሁለቱ አንድ ናቸው፣ ሁለቱም ፈጥነው ይወድቃሉ ይላል። እንግዲህ መካሪ የሌለው ሰው የበጋ ቅጠልም ያው ፀሐዩ ስለሚያጠወልገው ይወድቃል። ስለዚህ መካሪ የሌለው ሰው ደግሞ በሕይወቱ ይደናቀፋል፣ የሆነ ርቀት ሳይሄድ እንደሚወድቅ ይህንን በመረዳት ኦርቶዶክሳዊ ወጣት ለሚወስነው ውሳኔ የሃይማኖት አባቶችን የንስሐ አባቶችን ማማከር እንዳለበት ያስፈልጋል። ከዚያ ውይይት ከኛ ውሳኔ ጋር ይሄዳል የምንለውን የቅርብ የሆነ ለኛ ሕይወት የሚጠነቀቅ ለኛ ሕይወት የሚያስብ የሚጨነቅ ሰው ጋራ አስፈላጊውን ውይይት በማድረግ ይህንን ነገር ውሳኔያችን ትክክለኛ እንዲሆን መጣር መቻል አለብን። ሌላው በውሳኔያችን ወቅት ፈቃድ እግዚአብሔር መሆን እንዴት ልናውቅ እንችላለን? አሁን እነዚህ ነገሮች ስናከናውን የእግዚአብሔር ፈቃድ ነው የሚለውን ነገር ለማየት እንወስን ይሆናል። ግን የእግዚአብሔር ፈቃድ መሆኑን እንዴት ነው የምናውቀው በወጣትነታችን የሚለውን ነገር ውሳኔ ስንወስን አንደኛ የእግዚአብሔር ፈቃድ መሆኑን የምናውቀው የልብ ሰላም እናገኛለን። ለምንወስነው ውሳኔ የልቦና ሰላም ይኖረናል። ልባችን እረፍት ያገኛል። ስለዚህ የህሊና እረፍት ስላለን ይህን ማድረጋችን ለእኛ ደግሞ ትክክለኛነት ይሰማናል ማለት ነው። ከዚያ በተረፈ የቅዱሳት መጻሕፍት ምስክርነት፣ ማንኛውም መንፈሳዊ የሆነ ነገር ከመጽሐፍ ቅዱስ ይወጣ አይደለም። ስለዚህ ውሳኔያችን ሁሉ የመጽሐፍ ቅዱስ ምስክርነት፣ መጽሐፍ ቅዱስ ላይ ከምናነባቸው ታሪኮች፣ ከምንማራቸው ትምህርቶች፣ ከቅዱሳን ገድላት፣ ከቅዱሳን ድርሳናት ከነዚያ ሁሉ አይተን እንወስናለን። የወሰንነው ውሳኔ ደግሞ ትክክለኛ ለመሆኑ የዚህ ምስክርነት ትልቅ ነገር አለው ማለት ነው። ሌላው የሁኔታዎች መገጣጠም፣ እኛ ለምንወስነው ውሳኔ እግዚአብሔር መንገዱን ሁኔታውን ሊያመቻችልን ይችላል። ይሄ ደግሞ እኛን ውሳኔያችን ትክክል እንደሆነ ያስረዳናል። እና በአጠቃላይ መጽሐፉ በዚህ ምዕራፍ ላይ የተገለጹት አንድ ሰው ለሚወስነው ውሳኔ ለወሰነው ውሳኔ ተገዥ መሆን ስላለበት መንፈሳዊ ወጣት አንድ ኦርቶዶክሳዊ ወጣት የሚወስነው ውሳኔ ደግሞ ከእግዚአብሔር ያራቀ በመንፈስ ቅዱስ የተቃኘ በሰከነ አእምሮ የአባቶች ምክር ባለበት የሚወሰን ውሳኔ ለትልቅ ቁም ነገር እንደሚያበቃ ያስረዳናል ማለት ነው።